ሰላም፣ እንዴት ናችሁ? ከተጀመረ 64 ዓመት የሞላው የአውሮፓ የሀገሮች የእግር ኳስ ውድድር ዛሬ በስፔንና በእንግሊዝ ብሔራዊ ቡድን የፍጻሜ ጨዋታ አሸናፊው ይለያል። ከዚህ በፊት በተደረጉ 16 ውድድሮች ውስጥ ጀርመንና ስፔን ሶስት ሶስት ጊዜ ሲያሸንፉ፣ ጣሊያንና ፈረንሳይ ሁለት ሁለት ጊዜ፣ ግሪክ፣ ፖርቹጋል፣ ሶቪየት ህብረት፣ ቼኮስሎቫኪያ፣ ኔዘርላንድ እነዚህ አገሮች ደግሞ አንዳንድ ጊዜ አሸንፈዋል። ይሄኛውን ዋንጫ የእንግሊዝ ብሔራዊ ቡድን ሲወስድ የዋንጫ ተቋዳሾችን ዝርዝር ያካትታል። ባለፉት 64 ዓመታቶች ሁሉም ጊዜ ጥረት ቢያደርግም አንድም ጊዜ ዋንጫ ያልወሰደው የእንግሊዝ ቡድን የለፋውን ያህል ለእግር ኳስ ማደግ፣ መወለድ፣ መበልጸግ የደከመውን ያህል በዋንጫ ያቆጠቆጠ አልነበረም። ይህ አዲሱ ወርቃማ ትውልድ ግን አብዛኛው በወጣቶች የተገነባ በመሆኑ፣ ወጣቶቹ ደግሞ ከስነ ስርዓትና ከዲሲፕሊን ጋር ችሎታ ያላቸው በመሆኑ፣ ቀጣይ አመታቶች የሚቀጥሉትን የዓለም ዋንጫም ሆነ የአውሮፓ ዋንጫ እንግሊዞች ዋንጫ የማንሳት እድላቸው በጣም ሰፊ ነው ብዬ አምናለሁ። በዚህ ቡድን ውስጥ የተካተቱት አብዛኞቹ ተጫዋቾች እድሜያቸው ከ25 ከ26 በታች ከመሆኑም ባሻገር 90% የሚሆኑት በዛ የተካተቱ ናቸው። ከእንደገና ያለ እድሜያቸው በኳስም በባህሪም የበሰሉ፣ ነገ ምን ማድረግ እንደሚገባቸው የሚያውቁ፣ የማይቅበጠበጡ፣ በዲሲፕሊን የታነጹ በመሆናቸው፣ ስፖርት ያለ ዲሲፕሊን ዋጋ ስለሌለው፣ የፈለገው አይነት ችሎታ ቢኖርህ በዲሲፕሊን የታነጽክ ካልሆንክና ራስን የገዛህ ካልሆንክ በስፖርት ስኬታማ መሆን ስለማትችል፣ እነዚህን ተጫዋቾች የየዕለት ውሏቸውን አዳራቸውን በ social media ና በሀገሪቱ ጋዜጦች ስንከታተል ባህሪያቸው መልካም ሆኖ ስላገኘሁት የእንግሊዝ እግር ኳስ ማንሰራራት ጀምሯል ወደሚል መደምደሚያ ደርሻለሁ። የዛሬ ዋንጫ ነፍሴ እንደምትነግረኝ የእንግሊዝ ብሔራዊ ቡድን ያሸንፋል ብዬ ነው የምለው። አዎ፣ የስፔን ብሔራዊ ቡድን ብዙ ድንቅ የሆኑ ጨዋታዎችን አሳይቶናል። እያንዳንዱን ቡድን ያለ ጥርጥር እየዘረረ ነው የመጣው። በተለይ መሀል አካባቢ midfield ያለው ሞተሩ የሚያንቀሳቅሰው ኃይልና ኳስ ካገኙ በኋላ በጥቅም ላይ የሚያውሉት ሁለቱ በግራና በቀኝ በክንፍ ያሉት ወጣቶች የሚያስፈሩ ናቸው። ቢሆንም እንግሊዝ ኳስ ባህል እንደመሆኑ ይህን የማክሸፊያ ዘዴ ይኖራታል ብዬ አስባለሁ። ስለዚህ እንግሊዝ እንደምታሸንፍ ተሰምቶኝ ከመጀመሪያ ጀምሮ፣ ዋንጫው ገና ከመጀመሩ በፊት እንግሊዝ ታሸንፋለች ብዬ መናገር ጀምሬያለሁ። ምክንያቱም ኳስ እንደሚወድ ሰው ምንም እንኳን የምኖረው እንግሊዝ ሀገር ቢሆንም የሁሉም ሀገር ኳሶችን እከታተላለሁ። ስለዚህ ይሄ ቡድን ለማሸነፍ ብቁ ነው ብዬ አምናለሁ። አንዳንዴ የሆነ የፈጠርነው ነገር የፈጠረው ኳስን የፈጠረው ሀገር የዋንጫ ባይተዋር ሲሆን አያሳዝንም? ያሳደገው ለኳስ ሁሉ ነገራቸውን ሰጥተዋል፣ ግን ዋንጫ እስካሁን ድረስ ለማንሳት አልታደሉም። ማለቴ የዓለም ዋንጫ አንድ ጊዜ አንስተዋል ከረጅም ዓመታት በፊት። የአውሮፓ ዋንጫን ግን አላነሱም። ትልልቅ ተጫዋቾች እያሏቸው ዋንጫ ማሳካት አልቻሉም። ስለዚህ በአሁኑ ደግሞ እነሱ ዋንጫውን ቢያሳኩ እኔም እዚህ ሀገር የምኖር በመሆኔ የታሪኩ ተጋሪ እሆናለሁ ማለት ነው። የሆነ ታሪክ አባቶቻችን የሆነ ጊዜ በሰሩት ታሪክ አይደል እንዴ እስካሁን እኛ የምንኮፈሰው? ያለመገዛት ታሪክ አለን ያልነው እኮ እኛ ተዋግተን አይደለም። አያቶቻችን፣ ቅድመ አያቶቻችን ተዋግተው ነው አይደል? የሆነ ቦታ ላይ በታሪክ አጋጣሚ ከተገኘ የዛ ታሪክ ተቋዳሽ ነህ። ራስን ዝም ብለህ ሳጥን ውስጥ አታስቀምጥ። እዛ ሀገር እስከኖርክ ድረስ እንደዛ ሀገር ሰው feel ማድረግ አለብህ። ደስታቸው ይመለከታል፣ ሀዘናቸው ይመለከታል። ደስ ሲላቸው ደስ ይልሃል፣ ሲያዝኑ ሲቸገሩ ትቸገራለህ። እኔ እኮ ከዘመናት በፊት ጣሊያን ሀገር ነበርኩ። ጣሊያን ሀገር በነበርኩ ጊዜ በሀገሩ በኢኮኖሚ crisis ሲመታ ከህዝቡ ጋር አብሬ ተጎዳሁ። ስራ አጣሁ፣ ተንገላታሁ። ያ ማለት ለእኔ ብቻ የመጣ ሳይሆን ለህዝቡም የመጣ ነው። በሆነ ሀገር ላይ ስንኖር ለህዝቡ የመጣ መልካም ነገርም ያገኘናል፣ መጥፎ ነገርም ያገኘናል። ስለዚህ የዛ ህዝብ አካል እንደሆንን ማሰብ ይኖርብናል። ያ ህዝብ ደስ ሲለው ደስ ይለን፣ ሲያዝን ልናዝን ይገባናል። ዝም ብሎ በልቶ ካጅ መሆን የለብንም። በምንኖርበት ቦታ ላገኘነው ጥቅም፣ ለሆነ ለህይወታችንን ለመራንበት ነገር አመሰግናለሁ ማለት ይጠበቅብናል። ማመስገን ጥሩ ነው። እግዚአብሔርንም ማመስገን፣ ሰዎችንም ማመስገን ጥሩ ነው። የሚያመሰግኑ ሰዎች ብዙ ጊዜ ከችግር የመውጣት እድላቸው ሰፊ ነው። ማማረር አያስፈልግም። እዛ ሀገር እየኖርክ፣ እዛ ሀገር እየሰራ፣ እዛ ሀገር ኑሮህን እያስተዳደርክ ያጋጠሙህን መጥፎ ነገሮች ብቻ ነቅሰህ እያወጣህ ይሄ ሀገር መጥፎ ነው የምትል፣ እዛ እየኖርክ ቢያንስ ባትደግፍ እንኳን በተሸነፉ የምትል አንተ ራስህን መርምር። አዎ፣ ኳስ የግል ስሜትን የሚያንጸባርቅ ነገር ነው። ከብዙ ዓመት ጀምሮ የሆነ ቡድን እየደገፍክ ከሆነ አልፈርድብህም። ግን አዲስ ተነስተህ እዚህ በሆነልህና ባልሆነልህ ነገር የምትኖርበትን ሀገር ቡድን የምትነቅፈው፣ በተሸነፉ ብለህ ተስፋ የምታደርገው ተገቢ አይደለም። አንድ ኢራናዊ የስራ ባልደረባዬ በቃ ከመጀመሪያ ጀምሮ እንግሊዞች እንዲሸነፉ ይፈልጋል። No፣ ትክክል አይደለህም አልኩት። በጣም በዚህ ልክ ጥላቻ ካለ ለምን ወደ ሀገርህ አትሄድም ነው ያልኩት። እኔ ራሴ በዚህ ልክ ጥላቻ ካለ ወደ ሀገርህ ነው መሄድ ያለብህ እንጂ እኔ ዛሬ የእንግሊዝ ቡድን እንዲያሸንፍ በሙሉ ኃይሌ እደግፋለሁ፣ በሙሉ ኃይሌ እደግፋለሁ። ደግሞም ጸልያለሁ። የእንግሊዝ ቡድን ያሸንፋል። ድል ለኢንግላንድ ብሔራዊ ቡድን። ስላዳመጣችሁ አመሰግናለሁ።